የተወዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን፣ ቤተሰቦቻችን፣ እነሆ ከመጀመሪያው ከቡና ፕሮግራማችን ተመልሰናል። አሁን ቀጣዩ ደግሞ የፍቅር ጎጆ ነው። እንግዲህ እያንዳንዱን ሰው ህይወት የሚዳስስ ፕሮግራማችን ነው። ከዚህ በፊት በነበሩ ፕሮግራሞቻችን ማኢዳ እንግዲህ ያው ትዳር ላይ አብዛኛውን ሰዓት ትዳር ላይ አጠንጥነን ባሎች ላይ የሚታዩ ክፍተቶችን ስናይ ነበረ ከዚህ በፊት። እና ያው ግን ትዳር የሁለቱም ወገን ስለሆነ ዛሬ ደግሞ ወደ ሚስቶች መለስ ብለናል እና እስኪ አንድ ጥያቄ ልጠይቅሽና እንጀምር።
እሺ፣ ጥያቄ ነው ዛሬ።
እሺ፣ እስከ ዛሬ ተጠያቂ ነበርኩኝ። እሺ ልጠይቅ። ለባለቤትሽ ምን ያክል ጊዜ ትሰጫለሽ? ባለቤትሽን ምን ያክል ትንከባከቢያለሽ? እስኪ ይህንን ነገር በደንብ ንገሪኝ።
በእውነቱ ይሄ ያነሳኸው ጥያቄ ለእኔ ብቻ ሳይሆን ለአብዛኞቻችን ሴቶች ቢነሳ ምላሻችን ምን ይሆናል የሚለው የሁላችን
ያው እኔ አንቺን ነው የምፈልገው። እሺ።
ነው የምትፈልገው፣ ችግር የለውም። እሺ፣ ያው ባለኝ አቅም እሞክራለሁኝ፣ ግን ደግሞ ሙሉ ማለትም ሸሪዓው ያስቀመጠውን እንደው ሙሉ በሙሉ perfect ነኝ ብዬ ራሴን እንትን አይደለም። ማለትም ከብዙ side፣ ከብዙ ችግሮች ወይም ደግሞ ከብዙ ከምንኖርባቸው፣ በተለይ ደግሞ ዛሬ ላይ ያለን ሴቶች ከእንቅስቃሴያችን ከውሏችን አንጻር ሲታይ የሚገባቸውን ለባሎች ትክክለኛውን እንክብካቤ ወይም ደግሞ ትክክለኛውን ነገር ሰጥቻለሁ ማለት ቢከብድም የኔም ብቻ ሳይሆን የአብዛኞቻችን ሴቶችም ስለሚሆን ባለን አቅም፣ ባለኝ አቅም እየሞከርኩ ነው፣ እየታገልኩ ነው። መንገድ ላይ ነኝ። አዎ፣ እየተፍጨረጨ
ለምንድን ነው መሰለሽ ይህንን ያነሳውብሽ ማይዳ፣ ብዙ ጊዜ ወደ ሚስቶች ስንሄድ፣ ያው ሁሉንም generalize እያደረግን ሳይሆን ወደ አብዛኞቹ ስንሄድ ለባሎቻቸው ብዙ ጊዜ ሲሰጡ አናይም። ለምንድን ነው? አንደኛ even ባለቤት እንኳን ቁጭ ብሎ ሴት በተለያዩ ነገሮች busy ትሆናለች። እሱን ለማስደሰትም ሊሆን ይችላል፣ ላይሆንም ይችላል። ከዚያ በተጨማሪ ደግሞ ሴት ልጅ እንግዲህ ስለ ባሏ ሲነሳ በጣም ትልቅ ሐቋ ነው ባሏ ማለት ነው። ሐታ እንዲህ ሱና የሆኑ ጾሞችን ካልፈቀደላት ሁላ አትጾም፣ በጣም ከባድ ነው። እና ሰው በማይረቡ ነገሮች ለምሳሌ ጎረቤት ሂዳ ቤት ሲመጣ በር ተዘግቶ ሊያገኝ ይችላል። እሱ ላይፈልግ ይችላል ያንን ነገር። Even ቤት ቁጭ ብሎ እንኳን እሷ ጊዜ እንድትሰጠው ይፈልጋል። ነገር ግን ወይ በተለያዩ ሐጃዎች በተለያዩ ጉዳዮች ጊዜ አትሰጠውም፣ እንክብካቤ አትሰጠውም። የሚገባውን ሐቅ ብዙ ጊዜ ሲሰጡ አናይም። እና በዋናነትም ላነሳ የፈለግኩት ምንድነው፣ ብዙ ጊዜ ክፍተት ስለማይ ነው። በስራ ምክንያት ሊሳበብ ይችላል፣ በጉርብትና ምክንያት ሊሳበብ ይችላል፣ በስልክ ምክንያት ደግሞ እንዲሁ even ውጭ ላይ ስራ እንኳን ኑሯት ያልጨረሰችውን እቤት መታ በስልክ ትጨርሳለች፣ social media ትጠቀማለች በተለይ እና ከዚህ አንጻር ብዙ ክፍተት ስለማይ ነው።
አዎ፣ ትክክል ነህ። አሁን ያነሳሃቸው ማለትም እንደውም እኔን ራሱ touch የሚያደርጉ ነገሮች አሉ። ለምሳሌ እኔ ጋር እኛ ቤት እኔም ቤት ላይ በሆንኩበት ሰዓት ብዙ ጊዜ ስልኮችን አበዛለሁ ሳላስበውም ቢሆን ማለት ነው። ከዛ ባለቤቴም እንደዚሁ አብዛኛው ስራዎች አሁን ግንኙነት ያላቸው ኦንላይንም ላይ ስለሆኑ በዛም ሹራ ይኖራል ወይም ደግሞ የተለያዩ ነገር የምትሰራበትም ስለሆነ በዛ ነገር ጊዜ የሚባለው ነገር ከብዙዎቻችን ጋር የጠፋ ነው። ነገር ግን ሁላችንም ቆም ብለን አስበን በቃ የስራ ቦታ ስራ ቦታችን ብቻ ቢሆን ከኔ ጀምሮ ካንተ ጀምሮ፣ እንደዚሁም ደግሞ ቤት ላይ ስንመጣ ለልጆቻችን፣ ለትዳር አጋራችን፣ even አንዳንድ ጊዜ ወንዶች ምን ይፈልጋሉ? ከውጭ ሲመጡ ቡናዎች እንደዚህ ተፈራርሸው የተጫጫሰ እንዲሆን ይፈልጋሉ። ግን በዛ ተቃራኒው እሷ ወጥታ ጭራሽ በር ዘግታ ወይም ደግሞ መቀበል በነበረባት መንገድ ሳትቀበል እሱ የተዘጋ በር ከፍቶ የሚገባ ከሆነ፣ ከዛም ባሻገር ደግሞ አንዳንድ ወንዶች ሲገቡ ምግብ እንኳን ላይኖር ይችላል አይደለም። ያቺ ሴት ግን ተቸግራ ሳይሆን ዝም ብላ ከሆነ ሴት ጋር ወሬ እያወራች ሊሆን ይችላል፣ ወይም ደግሞ በግደለሽኝነት ሊሆን ይችላል። የት አባቱ አይነት ነገር እና ይሄ ትኩረት ማጣት ወይም ደግሞ ይሄ መዘንጋት ብዙ መስዋዕትነት ያስከፍላል።
ግን በጣም ነው የማመሰግነው ዛሬ ማኢዳ። ለምንድን ነው ከዚህ በፊት አልችልሽም ነበር በጣም ማለት ሴቶችን በጣም protect ስታደርጊ ሚስቶችን ስትጠብቂ በቃ በጣም ይከብዳኝ ነበርና ዛሬ ጥሩ issue ስለሆነ ሀሳብም ስለሆነ ሀሳቤንም ስለተረዳሽኝና ጥሩ ጥሩ point ኦች ስላነሳሽ በጣም ነው የማመሰግነው። እንግዲህ ያው በዋናነት ልናነሳ የፈለግነው ተግባብተውበት ተስማምተውበት እሷ ስራ ልትሰራ ትችላለች፣ ቤተሰብ ልጠይቅ ትችላለች። ሁለታቸውንም የሚያስደስት ነገር ማለት ነው፣ ችግር የለውም። ግን በዋናነት ምንድነው ልናነሳ ያሰብነው ከሱ እውቅና ውጪ ከሱ ፍቃድ ውጪ ለምሳሌ ከቤት ትወጣለች፣ ቤተሰብ ልጠይቅ ትችላለች ሂዳ ወይ ደግሞ የሆነ ስራ፣ እንደውም እኔ የማውቀው ታሪክ ስላለ ነው፣ እሱ ያቅም እሷ ስራ ጀምራለች።
ጠዋት እሱ ቀድሞ ነው የሚወጣው። ከዛ እሷም ትወጣለች። ከዛ ቀድሞ ትመለሳለች ቤት። አንድ ወር ምናምን አያውቅም። አዎ በኋላ ላይ ነው ያው ብዙ ጊዜ ደግሞ ራቅ ስትይ ምናምን ምሳም አትመጭም። እና እንደዚህ አይነት ሴቶችን ነው ትንሽ ለመምከር ያሰብነው እና ዛሬ ብዙ አልተጨቃጨቅንም፣ አልተከራከርንም። ሸኻችን ደግሞ እስኪ ትክክልም ካልሆነን ያረሙናል፣ ትክክልም ሆነን ከሆነን ድራማውንም አይተን በደንብ ያጫውቱናል ብዬ አስባለሁ።
አዎ፣ ስለዚህ በዛሬው የፍቅር ጎጆ ፕሮግራማችን ላይ ወደ ሴቶች ዘወር ብለን፣ ወደኛ ዘወር ብለን፣ በተለይ ደግሞ ባሎቻችንን ለዘነጋን፣ ጊዜያችንን ለባላችን ከመስጠት ይልቅ ለሌሎች ለማንጠቀምባቸው፣ አልፎም ተርፎ ደግሞ እኛ ጊዜያችንን እንደዚሁ ዝም ብለን በነፃ ልናባክንባቸው የምንችላቸው ነገሮችን እያደረግን ግን እሳ በአጻፋው ደግሞ ትልቅ ሽልማት ከአላህ ዘንድ የሚያሰጠን የሆነን የባል ሐቅን ዘንግተን ጭራሽም እንደምንም ሳንቆጥረው በግደለሸኝነት በቸልተኝነት
በቸልተኝነት ቃላት አጠረሽ ማለት ነው።
ቃላት አጠረ ዝም ብለን ለባላችን ምንም አይነት ክብርም ሆነ እንደዚሁም ደግሞ ጊዜ የማንሰጥ ሴቶች ካለን ዛሬ እኛን ነው የሚመለከተው። ወደ ሼኻችን ሼኽ ከድር እናሳልፋቸዋለን። አብራችን ቆዩ።
ተወዳችሁና የተከበራችሁ የአሱና ቲቪ የአርሂቡ መዝናኛ ቤተሰቦቻችን፣ አሁን እንግዲህ የፍቅር ጎጆ ላይ ደርሰናል። በፍቅር ጎጆችን ከዚህ በፊትም ባሉ ፕሮግራሞቻችን የተለያዩ ርዕሶችን ስናነሳ ነበር። ትዳር ላይ ያሉ ርዕሶችን አንስተናል። ከዚያም በተጨማሪ ብድርን፣ ሌሎችንም ነጥቦች አንስተናል እና ዛሬ ደግሞ ሼኻችንም አሉ፣ ድራማውም እንግዲህ ተሰርቷል፣ ያው ኢንሻአላህ ይቀርባል። በዋናነት እስኪ አንዲት ሚስት ባሏን እንዴት መያዝ አለባት የሚለውን ማንሳት ስለፈለግን ትንሽ ያው ከእስከ ዛሬዎቹ ፕሮግራሞቻችን ለየት ያለ ርዕስ ይዘን መተናል። ያው ፕሮግራማችንን ከመጀመራችን በፊት ግን ሼኻችንን ያው እንኳን ደህና መጣችሁ ለማለት እንፈልጋለን። ሀሳባችንን ከገባን ጠንከር ያለ ሀሳብ ስለሆነ ሻዩን ጠጥተን ይሻላል ወይስ?
አዎ፣ ቀድመህም አንተ ሞግተኸኝ ነበር። ሻያችንን ጠጣና ዛሬ ያው ማርሹ ተቀይሯል። እንግዲህ ሁላችንም በሰብር በትዕግስት ሚዛናዊ ሆነን እንድንሰማው ከወዲሁ አደራ እንላችኋለን። ሻያችንን እስከምንቀዳ ድረስ፣ እስከምንጠጣ ድረስ አጭሩን ድራማ ተከታትለን እንመለሳለን።
محمد بشير ونذير صلى الله على صلى الله على محمد بشير ونذير። ግጥም ዜማዬን ባንዱ ለዱልም ተወኝ አልችልም የወሱን ነገር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ሙሀባው ሚስጥር መውደዱ ቅኔ ሲጠናው በኔ አርጉት ገር በገር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር። ፈቀቅ በል ጭንቀት በል ወግድ ሐዘን ለምንስ ልዘን ተወልደው በሺር ሙሐመድ በሺር ወነዚር ሰለላሁ ዐላ ሰለላሁ ዐላ ሙሐመድ በሺር ወነዚር።
ሄሎ፣ ወአለይኩም ሰላም ወረህመቱላህ። ደህና ነኝ ውዴ፣ ቤት ነኝ፣ ተኝቻለሁ። ማነሽ? ማነሽ ግን አላወኩሽም። ኦ ዛድ አንቺ ነሽ እንዴ? እንቅልፍ ላይ ስለነበርኩ እኮ ነው የዘጋሁብሽ፣ ይቅርታ። የምርሽ ነው? እየመጣሽ ነው እኔ ጋር? እሺ ነይ ቶሎ፣ ብቻዬን ነኝ፣ በጣም ደብሮኛል፣ ተኝቻለሁ። ነይ ቶሎ፣ እጠብቅሻለሁ። መርሃባ። እሺ ነይ ቶሎ። መጣች እንዴ?
አንቺ ጉድ! እስካሁን ተኝተሽ ባልሆነ ስንት ሰዓት እንደሆነ አውቀሽዋል? ቆይ እንደውም ሰዓት ልንገርሽ። ሩብ ጉዳይ ለአራት እያለ ነው። ብሶብሻል ደግሞ የባሰ እንቅልፋም ሆነሻል። ጉድ አንቺ። ለማንኛውም ናፍቀሽኝ ነው የመጣሁት። ነይ ቶሎ። አይ አንቺ ነገር፣ ደህና ነሽ?
ደህና ነኝ ውዴ፣ ሰላም ነው።
እኔ እኮ ስትናፍቂ ምን አንቺ ሰው አልፈልግ አልሽ፣ እኔ ራሴ ፈልጌሽ መጣሁኝ።
ምን ላድርግ ብለሽ ነው?
አንቺ ደልቶሻል። እስከዚህ ሰዓት ድረስ ትተኛለሽ?
ተኝቼ ነበር።
በይ ኸይር፣ ሰላም አለይኩም። ደውልልሻለሁ።
ሰላም ውዴ፣ ደውይልኝ።
ወዓለይኩም ሰላም። ሰላም።
ወአለይኩም ሰላም።
ቻው በቃ እሺ፣ ደውይልኝ።
ረሂም። ያ አላህ፣ እንዴት እንደደከመኝ አትጠይቂ። ረሂም፣ ረሂማ።
ምንድን ነው?
ኧረ አላህ፣ ኧረ ተረጋጊ። ነይማ እስኪ ቁጭ በይ በአላህ። እንዴት መሰለሽ ደግሞ ዛሬ ያለው ቱሬ በጣም ነው የደከመኝ።
እሺ ምንድን ነው? ለምንድን ነው የጠራኸኝ? ስራ ይዤ እኮ ነበር። ስራ ይዤ ነው።
ታዲያ ማረፍ የለብሽም እንደ አንቺ? እኔማ እኮ ያው ለውዷ ባለቤቴ ታውቂያለሽ፣ አንቺ ከአላህ የተሰጠሽን ስጦታ ነሽ። የሆነች ነገር ብታንስም ያው የስጦታ ትንሽ የለውማ። እስኪ አያት እስኪ።
ምንድን ነው?
ምርጥ ስጦታ መቼም ሰው ያለው ነው የሚሰጠው አይደለም ረሂምዬ?
ወይ ጉድ! እስኪ ይሁን ደግሞ አንተ ለእኔ ስጦታ ስጠኝ። ምንድን ነው ግን?
እንደ አይተሽ አታየውም እንዴ?
ደግሞ ይሄ ስጦታ ሆኖ ነው?
እንዴ አሪፍ እቃ ነው አይደል? እቃውን መርጬዋለሁ እኮ እኔ ለራሱ እንዳየችው ትወዳለች።
አሁን ይሄ ስጦታ መሆኑ ነው?
እንዴ ሬም፣ አሁን ይሄን የመሰል brand የሆነ እቃ እኮ ነው። አልተመቸሽም?
አሁን እኔን በዚህ ሊሸነግለኝ መሆኑ ነው? ምን ለማለት ፈልገህ ነው አሁን ይሄን ገዝተህ የመጣኸው? ይኸው እንደውም አይደለም ስፈልግ በልክ ቁምጣ አሰርተህ ልበሰው። እሺ። ለዚህ ነው አሁን ከምሰራው ከስራ የቀስቀሰ እዚህ ድረስ ያመጣኸኝ? ለዚህ ልብስ ነው አሁን ስጦታ ገዛው ብለህ ነው አንተ? አሰፍተህ ልበሰው። እሺ ስፈልግ።
ኦሆ፣ ቁምጣ አሰፍተህ ልበሰው። አቅ ይሁን እንዴት ቁምጣ አሰፍተህ ልበሰው ትለኛለች? እና ሌላ ረሂም ማሬ ረሂማ፣ እሺ ሌላው ይቅር። አሁን ቢያንስ ደክሞኝ ነው የመጣሁት። ቶሎ ስለምመለስ ምሳ እስኪ አቅርቢልኝ። እኮ ምናልባት እኮ የማይረባ ዕቃ ገዝቼላትም ሊሆን ይችላል። አንዳንዴ መረዳትም እኮ ከባድ ነው። ረሂም፣ ረሂም ውዴ፣ የት ሄዳ ነው? ረሂም ውዴ።
ደግሞ ምንድን ነው?
እኔማ ምሳ በልቼ አብረን በልተን እንድሄድ ብዬ ነው። ምንድን ነው ደግሞ?
እዛ እስከምመጣ ድረስ ቸኩለህ ነው እዚህ ድረስ የመጣኸው? ምሳ ልሰራ ነው? ሌላ ምሰራ ይችላል።
ኧረ አላህ፣ አሁን ለማን ቆይሽ ደግሞ ምንድን ነው ያልሽው? አሁን በእጅሽ ላይ?
ሽንኩርት ነው። ይሄን ትበላዋለህ? ካልሰራሁት
ትበለዋለህ?
ይሄ ይበላል? ወይ አትጨቃጨቀኝ። ከቸኮልክ ምናምን መሄድ የምትፈልግ ከሆነ ውጭ በልተህ መሄድ ትችላለህ። አትጨቅጭቀኝ በእናትህ። ወይ ደግሞ እስከምሰራ ድረስ ተረጋግተህ ጠብቅ።
ይሁን፣ እኔ normal ነበር ያወራሁሽ። ይሁን፣ እንደውም እኔ ስለምቸኩል ሂጃለሁ። ሰላም ሁኚ። ሄድኩልሽ። እስኪ ይስፋሽ።
አዎ መሄድህ ነው የሚያዋጣህ። እንደውም ሄዳ እንዴ እኔ ባይበላ ገባኝ ባልሰራለት።
ያ አላህ፣ እስኪ አሁን ደግሞ የት ሄዳ ነው ይባላል? በአላህ። እንዴት አይነት ነገር ነው!
የደወሉላችሁን ደንበኛ ማግኘት አይችሉም ነው የሚለው። ምንድን ነው አሁን የሚደረገው? በዓል ያው ጭራሽ የደወሉላቸውን ደንበኛ ማግኘት አይችሉም ነው። ያ አላህ ሱብሓነ አልሐይ ለዚ ላ የሙት፣ ጌታዬ ሆይ ትዕግስቱን ስጠኝ። የደወሉላቸውን ደንበኛ ማግኘት አይችሉም። ይሁን እናደርጋለሁ። ያ አላህ ያ አላህ። ረሂም ረሂማ፣ ኧረ በአላህ አሰላሙ አለይኩም አይባልም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ረሂማ ውዴ ነይ ነይ ነይማ ነይ እስኪ አንዴ ነይ እስኪ። ላ ሐውለ ወላ ቁወተ ኢላ ቢላህ። ረሂማ ነይ ነይ እስኪ አረፍ በይ እስኪ። እንደው ባሌ ሰገላቴም ቆይ እኔ ብትነግሪኝ እምቢ ብዬሽ አውቃለሁ? እከለክልሻለሁ እንደ ረሂማ። ያ አላህ እኔ ደግሞ ምን አገኘብኝ የት ገባሽ ብዬ ተጨንቄ ባለሁበት ሰዓት እኔ እኮ ብትሄጂ ችግር የለም ወላሂ። ከአንድ አይለው አራት አምስት ጊዜ ስልክ ደወልኩ፣ የደውላቸውን ደንበኛ አሁን ማግኘት አይችሉም። አግባብ ነው ረሂማ?
በቃ ጨረስክ? አውርተህ ጨረስክ? አለቀ? እሺ እኔ ከቤት መውጣት የለብኝም? ለሁሉም ነገር አንተ ማስፈቀድ አለብኝ እ አየር መቀበል የለብኝም? ከቤት በቃ አትውጪ ታሰሪ እያልከኝ ነው? ስልክ ለምትለው ደግሞ ስልክ ባትሪ ዘጋ፣ አለቀ። ምን ላድርገው? ምን መሆን ነበረብኝ? ቆይ እኔ ላንተ ስል እንደ ቋንጣ መንዘልዘል አለብኝ እንዴ? ምን ለማለት ፈልገህ ነው? አየር ለመቀበል ወጣ አልኩኝ። ቆይ ቆይ ግን አንተ ጠርጥረኝ ነው እንዴ?
ያ አላህ ኧረ ረሂማ ምን ነካሽ? እስኪ አውዙ ቢላህ በይ። ነይና ቁጭ ብለሽ እንደ ባልና ሚስት እናውራ። አይደለም እንዴ ያልኩሽ? የተለየ የተናገርኩሽ ነገር አለ እንዴ? ሲጀመር ለምን እጠረጥርሻለሁ? አመኘሽ ፈቅጄሽ ወድጄሽ አይደለም እንዴ ያገባሁሽ? ደግሞ ጥርጣሬ ሸይጣን ነው። እንደ ባልና ሚስት ቁጭ በይና እናውራ ነው ያልኩት። ሰው ነኝ እኮ አይደለም እንዴ? ስህተት ካለብኝ እንደ ባለ አጉድዬብሽ ክፍተት ካለብኝ ክፍተት አለ ብለሽ ብትነግሪኝ ያው እምቢ የምል ሰው ነኝ። ይሄን ያክል አስቸግርሻለሁ እንዴ?
የት እንደሄድክ ነው ማወቅ ነው የምትፈልገው?
አዎ።
እሺ በቃ ጓደኞቼ ጋር ፈታ ለማለት ወጣሁኝ። ታዲያ ቤት ታስሬ ልሙትልህ? ጓደኞቼ ጋር ፈታ ልል ወጣሁኝ።
እኔ እኮ አልነገርሽኝም። ብትነግሪ ኑሮ ጥሩ ነበር፣ እኔም አልጨነቅም። ቢያንስ ጓደኞች ጋርም ከሆነ ደግሞ normal ነው። ቆይ እሺ፣ እኔ የማላውቀው የትኛው ጓደኛሽ?
አንተ ሰውዬ ነዝነዘህ ገደልከኝ እኮ። ምን ለማለት ፈልገህ ነው? ወይ የወገብ ቅማል ነው የሆንክብኝ። ቤተሰቦች ጋር ነው በቃ ሄድኩት። ቤተሰቦች ናፈቁኝ፣ እነሱ ጋር ደርሼ መጣሁኝ። አንተ እኮ አታፍርም። የትኞቹ ቤተሰቦች ትል ይሆናል ደግሞ።
ኢና ሊላህ። ኧረ ሂማ፣ ኧረ ላላህ ብለሽ አላህን ፍሪ እንዴ! ቆይ ምን ማለትሽ ነው? እንኳን የሽ ቤተሰቦችሽ ጋር መሄድም አለብሽ እኮ። እኔ እኮ ብትነግሪኝ ምን አለበት? እሺ አትንገሪኝ፣ ወይ ደግሞ ስልክሽን ክፍት ቢሆን ምን አለበት አልኩኝ። አለቀ በቃ ችግር የለም። በቃ ነገሩን እንቅጨው። ግን ጥሩ ሊሆን የሚችለው አግባብ የሚሆነው ለእነሱም ደስ የሚላቸው ረሂማዬ ወላጆችሽ ጋር ስትሄጂ የሆነ ሳንቲም ምናምን ሰጥቼሽ ሀዲያ ነገር ይዘሽላቸው ብትሄጂ እነሱም ደስ ነው የሚላቸው። እንዴ አንቺ እኮ የሚመስለው እኔ ያሰቃየሁሽ እኔ ያልተንከባከብኩሽ ነው የሚመስለው። ለማንኛውም ያስከፋሁሽ ነገር ካለ አውፉ በይኝ። አሁንም እኔ አውፉ ብዬሻለሁ።
አውርተህ ጨረስክ? በቃ ሁሌ ንዝንዝ ንዝንዝ ለነዘነዝከኝ አይታክልህም እንዴ? እኔ አንተ ጋር የመጨቃጨቅ ሞራሉም ፍላጎትም የለኝም። እሺ የፈለግከውን ነገር ማለት ትችላለህ። ኡፍ
ያ አላህ፣ አንተ ከእንከን ነገራቶችና ከጎደሎ ነገራቶች ሁሉ ሙሉ የሆነ መጥራትን የጠራኸው ጌታዬ ሆይ፣ ባለማወቅ የሆነ ነገር አድርጋ ከሆነ ጌታዬ ሆይ አንተ እኔና እሷን ካስተዋወቅከን ጀምሮ ያስከፋችኝን ነገር በሙሉ እኔ አውፍ ብያታለሁ። እኔም በምትናገረው ነገር አንተ ትቅጣት ጌታዬ ሆይ። በእኔና በእሷ ትዳር መካከል የገባውን ሸይጣን አንተ አንሳልን፣ አንተ አርቅልን። ያ አላህ ቢጃሂ ሐቢቢከ አልሙስጠፋ ያ አላህ።
መርሐባ ተመልካቾቻችን ተመልሰናል። ድራማውን አይተን እንግዲህ ሁላችሁም ከድራማው ላይ እንዳያችሁ ሼኻችንን ዛሬ ወደ ሴቶች ነው የተመለስነውና ይህም የብዙ ሴቶች ችግርም እንደዚሁም ደግሞ ትዳሮች ከሚናጉበት ወይም ደግሞ ፍች ከሚከሰቱባቸው ነገራቶች መካከል አንዱ ነው። ብዙ ሴቶች ለባላቸውም ጊዜም መስጠት አይፈልጉም። እንደዚሁም ደግሞ እሱ እየተጨነቀላቸው እያሰበላቸው ያንን እንኳን ቦታ መስጠት አይፈልጉም እና ለባሏ ትኩረት ማሰጥ ሴት ናት ዛሬ። ከሸሪዓችን አንጻር ሴቶች ለባሎቻቸው ምን ያክል ትሁት፣ ምን ያክል መልካም፣ ምን ያክል ደግሞ ሐቃቸውን እስከ ጥግ ድረስ መጠበቅ እንዳለባቸው ለሴቶቻችን እንምከር። ዛሬ ደግሞ
መርሐባ። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ሰይዲና ወመውላና ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። እንግዲህ ያው ባልና ሚስት በትዳር ላይ አብረው ሲኖሩ ሚስት የባሏን ሐቅ የባሏን መብት የመጠበቅ ግዴታ አለባት። ወከዛሊክ ባልም ደግሞ በተመሳሳይ ሁኔታ የሚስቱን ሐቅ እንደዚሁ መጠበቅ መቻል አለበት። ሁለቱም ሚዛናዊ ሆነው መሄድ መቻል አለባቸው እና ኢስላም ያው ለሁሉም ነገር መፍትሄዎችን አስቀምጧል፣ ህጎችን አስቀምጧል። ያንን ህግ መተላለፍ ቀይ መስመር ነው ማለት ነው። ከዛ ውስጥ አንዲት ሴት በባሏ ላይ ያለባት ብዙ ሐቆች አሉ። አንደኛው أن تطيعه في غير معصية፣ ባሏ በወንጀል አላህን በማመፅ እስካላዘዛት ድረስ በማንኛውም ነገር ለሱ ታዛዥ መሆን ነው ያለባት። وأن تحفظه في ماله في نفسها وماله፣ እንደዚሁም ደግሞ ለሱ ታዛዥ ከመሆኗ ጋር በተጨማሪ ደግሞ ራሷንም የመጠበቅ እንደዚሁም የእሱንም ሀብቱን ገንዘቡን የመጠበቅ ግዴታ አለባት ማለት ነው። እንደዚሁም فلا تعبس في وجهه፣ አብረው ሲኖሩ አለመግባባትም ሲኖር መነጋገር ሲኖር በዛ ሰዓት ደግሞ በሱ ፊት ሆና ፊቷን እንዳታኮሳትር፣ ያኒ ምንጊዜም ባሏን በቃ በፈገግታ በበሻሻ ፊት መቀበል እንዳለባትና ተኮሳትራ ፊቷን አጨፍግጋ መቀበል እንደሌለባት ኢስላም ይህንን ለሴቶች ይመክራል። እንደዚሁም ولا تبدو في صورة يكرهها፣ ባሏ በማይወደው አይነት ሁኔታ ሆና እፊቱን መቅረብ የለባትም። ያኒ ራሷን ጠብቃ ራሷን አሳምራ ተቆነጃጅታ ያኒ አምሮባት ምናምን ነው ከሱ ፊት መቅረብ ያለባት። ይሄም አንድ የባል ሐቅ ነው ማለት ነው። ኢማሙ ሐኪም የዘገቡት ሐዲት አለ። እናታችን ዓኢሻ ረዲየላሁ ዐንሃ እሳቸው ምን ይላሉ? ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም አዩ ናሲ አዕዘሙ ሐቀን ዐለል መርአ፣ የአላህ መልእክተኛን ረሱሉላሂ ሙሐመድን ጠየኳቸው ይላሉ። ለሴት ያለባት ሐቅ፣ ትልቁ ሐቅ በሴት ላይ ያለው የማን ሐቅ ነው ብዬ ጠየኳቸው ይላሉ። ከዚያ ረሱሉላህ ምን መለሱ? ቃለ ዘውጁሃ፣ ሴት ያለባት ትልቁ ሐቅ ምንድነው? ባሏ ነው። የባሏን ሐቅ የመጠበቅ ኃላፊነት ግዴታ ትልቁ ይሄ ነው። ያኒ ከአላህ ሐቅ ቀጥሎ ሚስት ያለባት ሐቅ ምንድነው? የባሏን ሐቅ መጠበቅ ነው ማለት ነው። ከዚያ አሁንም ጠየኳቸው ይላሉ። ፈአዩ ናሲ አዕዘሙ ሐቀን ዐለ ረጁል፣ ወንድስ ወንድ ደግሞ በማን ላይ ነው ትልቅ ሐቅ ያለበት ብዬ ስጠይቃቸው ነቢያችን ዓለይሂ ሰላቱ ወሰላም የሰጡት መልስ ምንድን ነው? እናትህ ናት፣ እናቱ ናት። ስለዚህ ሚስት ባሏን የባሏ ሐቅ በጣም ከምንም በላይ ከባድ ነው ማለት ነው። እንደዚሁም ደግሞ ባል ደግሞ የእናቱ ሐቅ ደግሞ ከምንም በላይ ከባድ እንደሆነ ይሄ ሐዲስ ይገልጽልናል ማለት ነው። እና ሴት ልጅ የባሏ ሐቅ በጣም ከባድ ለመሆኑ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት ሐዲስ አለ። ለው አመርቱ አሐደን አን የስጁደ ሊአሐድን ለአመርቱ ልመርአተ አን ተስጁደ ሊዘውጅሃ አሉ። እኔ ለፍጡር ሱጁድ ማድረግ ለሰው ልጅ መስገድን ባልከለክል ኖሮ አሉ፣ ያኒ አንድ ሰው ለአንድ ሰው ሱጁድ ማድረግ አለበት ብዬ ባዝ ኖሮ ሴት ለባሏ ሱጁድ ትውረድ ብዬ አዝ ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ምንድን ነው የሚያመላክተው? ሚን ዒዘሚ ሐቂሂ ዐለይሃ፣ የባል ሐቅ በጣም በሷ ላይ ያኒ ትልቅ ሐቅ ስላለባት ያ ለትልቅ ሐቅ መገለጫ ሱጁድ እንድትወርድ አዛት ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ሱጁድ ግንባርን መሬት ላይ ማውረድ በጣም ከባድ ነው። ያኒ ትልቅ ዒባዳ ነው። ከአላህ ውጭ ላለ አካል ለማንም አናደርግም። እና ይሄን ያህል ሱጁድ ትውረድ ብዬ አዝ ነበር ብለው ነቢያችን ዓለይሂ ሰላቱ ወሰላም የገለጹበት አግባብ ምን ያህል የባል ሐቅ ከባድ መሆኑን የሚያስረዳ ሐዲስ ነው ማለት ነው። እንደዚሁም ብዙ ሐዲሶች ናቸው በዚህ ዙሪያ ላይ የመጡት። በሌላም ሐዲታቸው ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኸይሩ ኒሳኢ መን ኢዛ ነዘርተ ኢለይሃ ሰረትከ አሉ። ያኒ ከሴቶች ሁሉ በጣም ምርጥ ሴት የምትባለው አሉ። እንግዲህ በነቢያችን ዓለይሂ ሰላቱ ወሰላም አንደበት ምርጥ የተባለች ሴት ምን አይነት ሴት ናት ማለት ነው። እና ከሴቶች ሁሉ በጣም ምርጥ ሴት የምትባለው አሉ ኢዛ ነዘርተ ኢለይሃ ሰረትከ፣ ስትመለከታት የምታስደስትህ፣ ያኒ ከሚስቶች ማለት ነው። ሚስትህ ሁና ስታያት የምታስደስትህ ሴት ናት አሉ። ሁለተኛ ደግሞ ወኢዛ አመርተሃ አጣዓትከ፣ የሆነ ነገር አድርጊልኝ ብለህ ስታዛት ደግሞ እሺ ብላ ትዕዛዝህን የምትፈጽም ሴት ናት አሉ። ወኢዛ ጊብተ ዐንሃ ሐፊዘትከ ፊ ነፍሲሃ ወማሊክ፣ እንደዚሁም ደግሞ አንተ ወደ ሌላ ሀገር ስትሄድ፣ ራቅ ወዳለ ሀገር ለስራም ሆነ ለዚያራም ሆነ ለማንኛውም ጉዳይ ወደ ሌላ ሀገር ስትሄድ እሷ እቤቷ ሁና ያንተን ሀብትህን ንብረትህንና ራሷንም ክብሯንም የምትጠብቅ ሴት ናት አሉ። ይቺ ሴት ከሴቶች ሁሉ በጣም ምርጥ ሴት የምትባለው ይቺ ናት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ሴቶች በዚህ ሐዲስ መሰረት ራሳችሁን መጠየቅ፣ ራሳችሁን እኔ ማን ነኝ፣ ነቢያችን ዓለይሂ ሰላቱ ወሰላም ምርጥ ሴት ብለው ከገለጿት ውስጥ ነኝ ወይንስ አይደለሁም ብላችሁ ራስን መጠየቅ ያስፈልጋል። ለምን ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ። ዛሬ ነው ራሳችንን ሒሳብ ማድረግ ያለብን። ዛሬ ነው እኔ ምን ላይ ነው ያለሁት፣ አላህ የሚወደው ተግባር ላይ ነው ያለሁት ወይንስ የአላህን ቅጣት የሚያመጣ ስራ ላይ ነው ያለሁት ብለን ራሳችንን ሒሳብ ማድረግ አለብን። ራሳችንን መመርመር፣ ራሳችንን ኦዲት ማድረግ ያለብን ዛሬ ስለሆነ ይህንን ሐዲስ መሰረት አድርገን ሴቶች እኔ ለባሌ ምን ያህል ታዛዥ ነኝ፣ እኔ ለባሌ ምን ያህል፣ ባሌ ለእኔ ያለው አመለካከት እንዴት ነው ብለን ራሳችሁን እንድታዩና እንድትፈትሹ ይገባል ማለት ነው።
እንደዚሁም በሌላ ሐዲስ አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ የዘገቡት ሐዲስ አለ። ምን ይላሉ? أن امرأة جاءت إلى النبي صلى الله عليه وسلم፣ አንዲት ሴት ወደ ነቢያችን ዘንድ መጣች አሉ። መጣችና ምን አለቻቸው? فقالت يا رسول الله أنا وافدة النساء إليك። መጣችና አንተ የአላህ መልእክተኛ ሆይ አለቻቸው፣ እኔ ከሴቶች ተወክዬ የመጣሁ ሴት ነኝ አለቻቸው። እንግዲህ ሴቶች ተሰብስበው ያኒ ውይይት አድርገው እሷን በእሷ በኩል ጥያቄያቸውን ለነቢያችን ዓለይሂ ሰላቱ ወሰላም እያቀረቡ ነው። እና ተልኬ የመጣው የሴቶች ተወካይ ነኝ አለቻቸው። እና ሴቶች ምን ብለው ነበር ለነቢያችን ዓለይሂ ሰላቱ ወሰላም ጥያቄ ያቀረቡት? هذا الجهاد كتبه الله على الرجال فإن يصيبوا أجروا وإن قتلوا كانوا أحياء عند ربهم يرزقون። አላህ በወንዶች ላይ ጅሃድን አላህ ግዴታ አድርጓል አሉ። በሴቶች ላይ ያው ግዴታ አይደለም እና በወንዶች ላይ አላህ ጅሃድ መውጣትን ግዴታ አድርጎባቸዋል። እና ጅሃድ ወጥተው ከጠላት ጋር ሲዋጉ ቢቆስሉም አጅር ያገኛሉ። እንደዚሁም ደግሞ ድልም ካገኙ ደግሞ የገኒማ ገንዘብም ያገኛሉ። እዛው የጦርነት ሜዳው ላይ ደግሞ ተሰውተው ቢሞቱ ደግሞ እነሱ ጌታቸው ዘንድ አላህ ዘንድ ሕያው ነው የሚሆኑት። ያኒ ቁርአንም እንደሚለው ولا تحسبن الذين قتلوا في سبيل الله أموات፣ በአላህ መንገድ ላይ በጂሃድ ላይ የሞቱትን ሰዎች ሙታኖች ናቸው ብለህ እንዳትገምት ነው የሚለው አላህ። እና በጂሃድ ከሞቱ ሕያው ነው የሚሆኑት አላህ ዘንድ። እኛ ደግሞ የእነሱ የሚያስፈልጋቸው ልጆቻቸውን እየተንከባከብን የእነሱ የሚያስፈልጋቸውን ነገር እያሟላንላቸው፣ በጂሃድ ግን እነሱ በለጡን፣ ምን ይሻላል እኛም ጂሃድ መውጣት አለብን አሉና ለነቢያችን ዓለይሂ ሰላቱ ወሰላም ይህንን ጥያቄ አቀረቡላቸው። ሲሏቸው የነቢዩ ዓለይሂ ሰላቱ ወሰላም መልስ ምንድን ነበር? ፈቃለ ረሱሉ ሰለላሁ ዐለይሂ ወሰለም أبلغي من لقيت من النساء إن طاعة الزوج واعترافا بحقه يعدل ذلك وقليل منكن من يفعله። ነቢያችን ዓለይሂ ሰላቱ ወሰላም በያሁን ለላኩሽ ሴቶች ይሄንን መልእክት አድርሽልኝ ያሏት። እሳቸው ደግሞ ባሏን የምትታዘዝ ሴት የእሱን የባሏን ሐቅ አውቃ የባሏን ደረጃውን አውቃ የባሏን ሐቅ በአግባቡ የምትወጣ ሴት እኮ እነዚህ ጅሃድ ፊ ሰቢልላህ ተዋግተው የሚያገኙትን ሰዋብ እኩል ያገኛሉ ብለሽ ንገሪልኝ አሏት ነቢያችን ዓለይሂ ሰላቱ ወሰላም። ግን አሉ وقليل منكن من يفعله፣ ግን ከእናንተ ውስጥ ይሄንን የሚተገብረው በጣም ጥቂት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በቃ ጥቂት ነው ይሄንን የሚያደርገው፣ ይሄን ተግባራዊ የሚያደርግ የባሉን ሐቅ በአግባቡ የሚወጣ ሴት በጣም ጥቂቶች ናችሁ። ነገር ግን በአግባቡ የባላችሁን ሐቅ ያዘዛችሁን ትዕዛዝ ያኒ በመዕሲያ በወንጀል እስካላዘዛችሁ ድረስ እሱን ከታዘዛችሁ ልክ ጅሃድ ወጥተው ቆስለው ወይም ተገለው ደማቸው ፈሶ የሚያገኙትን አጅር እናንተም እኩል ታገኛላችሁ አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ምን ያህል ጅሃድ በኢስላም ያለው ቦታ ይታወቃል። ትልቅ አላህ ዘንድ ለአላህ መቃረቢያ ትልቅ ነገር ነው። ራስን አሳልፎ መስዋዕት አድርጎ መስጠት ነው። ግን ሴቶች ደግሞ እዚሁ ቤታቸው ሆነው በሰላም ሀገር ሆነው ምንም ፀሐይ ሳይመታቸው አቧራ ብዙ ድካም ሳይነካቸው ሰይፍ ሳያርፍባቸው ደም ሳያዩ ምን ሳያዩ ቤታቸው ቁጭ ብለው የባላቸውን ሐቅ በአግባቡ የሚወጡ ከሆነ ይህንን የጅሃድን አጅር እኩል ያገኛሉ ማለት ነው። ነገር ግን ይሄንን የምታደርጉት በጣም ጥቂቶች ናቸው አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ይሄ እንግዲህ በሰሓበቶች ዘመን የነበሩትን ሴቶች ነው። ያኒ ጥቂት ናችሁ ይሄን የምታደርጉት ያሏቸው። እንግዲህ የሰሓባ ዘመን የነበሩ ሴቶችና የእኛ ሴቶች ምን ያህል ርቀት እንዳለን ይታወቃልና ራሳችንን አሁንም ሴቶች በየቤታችን ሆነን ይሄን ፕሮግራም የምንከታተል ለራሳችን የሚጠቅመንን ነው። ያኒ ዱንያችንንም የሚያስተካክልልን በኋላ ደግሞ አኼራም ከሄድን በኋላ ደግሞ አላህ ፊት ስንቆም ደግሞ ለኛ ያኒ የተሻለ መልስ ይዘን እንድንቀርብ ከአሁኑ በአግባቡ የባሎቻችንን ሐቅ ልንጠብቅ ይገባል ማለት ነው። ሌላው ኢስላም የባልን ሐቅ በጣም ከፍተኛ ከማድረጉ ከባድ ከማድረጉ የተነሳ ከሌሎች አምልኮዎች ጋር እኩል አያይዞ አላህ ያመጣበት ሁኔታ አለ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወሐፊዘት ፈርጀሃ ወአጣዓት ዘውጀሃ ቂለ ለሃ ኡድኹሊ ልጀነተ ሚን አይ አብዋብ ልጀነት ሽእቲ። ይህ ሐዲስ ለሴቶች በጣም ትልቅ ብስራት ነው። ያኒ ተግባራዊ ለሚያደርጉት ሴቶች ማለት ነው። ማንኛውም ሴት አሉ ሙስሊም የሆነች ሴት አምስት ወቅት ሶላቷን በአግባቡ ጠብቃ የምትሰግድ ከሆነ አሉ፣ እንደዚሁም አላህ ግዴታ ያደረገባትን የረመዳንን ወር ጾሙን የረመዳንን ወር ጠብቃ የጾመች ከሆነ፣ እንደዚሁም ደግሞ ብልቷን የጠበቀች ከሆነ፣ ያኒ ከባሏ ውጭ ለሌላ ብልቷን የጠበቀች ከሆነና ወአጣዓት ዘውጀሃ ለባሏም እንደዚሁም ታዛዥ ከሆነች አሉ ነገ የውመል ቂያማ ምንድን ነው የምትባለው? በፈለግሽው በጀነት በራፎች መርጠሽ በምትፈልጊው በር ግቢ ትባላለች አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ ከጾም ጋር ከሶላት ጋር አላህን ከመታዘዝ ጋር የባልንም መታዘዝ አብረው በአንድ ላይ አያይዘው ነቢያችን ዓለይሂ ሰላቱ ወሰላም ነገሩን ማለት ነው። ስለዚህ የባል ሐቅ በጣም ከባድ ነው። ከዛ ውስጥ አንዱ ምንድነው? አላ ተሱመ ናፊለተን ኢላ ቢኢዝኒህ። ሐታ ዒባዳ እንኳ ስታደርግ ሱና የሆኑ ዒባዳዎችን ባል ካልፈቀደ ማድረግ አትችልም። አሁን ጾም መጾም እኮ ዒባዳ ነው፣ ትልቅ አምልኮ ነው። ጾም ወደ አላህ መቃረቢያ ነው። ግን ሱና ጾም ከሆነ እሱ ካልፈቀደላት መጾም አትችልም። እንግዲህ ረመዳን ግዴታዋ ነው። አትጹሚ ቢላትም መጾም አለባት፣ ግዴታ ነው። ከዚያ ውጭ ያሉ ሰኞ፣ ሐሙስ እንደዚሁም አያመል ቢድ የሚባሉ ከ13፣ 14፣ 15ኛው ከየወሩ አሹራ ጾም፣ የዓረፋ ጾም እንደዚህ የሚባሉ ጾሞችን ሸዋል ጾም ባል እስካልፈቀደላት ድረስ መጾም ሐራም ነው የሚሆንባት ማለት ነው። እሷ ወደ አላህ ያቃርበኛል ብላ ነው። በፍጹም ወደ አላህ አያቃርባትም ያ ማለት ነው። በጣም ክልክል የሆነ ነው። እንደዚሁም ወአላ ተሑጀ ተጠውዓን ኢላ ቢኢዝኒህ ሐጅም ቢሆን ማለት ነው። ያኒ ሱና የሆኑ ሐጆችን የሱና ሐጅ እሱ ካልፈቀደላት በስተቀር ሄዳ ሐጅም ማድረግ አትችልም። እንግዲህ ሐጅም ትልቅ ዒባዳ ነው። ቢሆንም ግን ሱና ከሆነ የሚቀደመው የእሱ ሐቅ ነው። ከሱና በላይ የእሱ ሐቅ ይቀደማል ማለት ነው። ወአላ ተኽሩጀ ሚን በይቲህ ኢላ ቢኢዝኒህ እሱ ካልፈቀደላትም ከቤት መውጣት አትችልም። ያኒ እናቴን ዚያራ ልሄድ ነው፣ ጓደኛ ዚያራ ልሄድ ነው ምናምን እንደዚህ አይነት የሚባለው ነገር በጣም የተከለከለ ነው። እሱ እስካልፈቀደ ድረስ ከቤት መውጣት የለባትም ማለት ነው። እንግዲህ ጾም መጾም የለባትም የሱና ጾም እሱ ካልፈቀደ ተብሏል። ግን እምቢ ብላ ብትጾም ወንጀለኛ ነው የምትሆነው። ያኒ ተርባ ውላ እንደዚሁም ደግሞ ተጠምታ ውላ ድክም ብሏት ውሎ አጅር አታገኝም፣ ወንጀለኛ ናት። ባሏ ግን አጅር ያገኝበታል እሷ በጾመችው ማለት ነው።
ከልክሏት እምቢ ስላለች
እሱ ተዋቡን አጅሩን እሱ ያገኛል ማለት ነው። አላሁ ዐዘ ወጀል እሷን ምንም አይቀበላትም ማለት ካነ ለሁል አጅሩ ወዐለይሃ ልዊዝሩ፣ ዊዝሩ ወንጀሉ በእሷ ላይ ይሆናል፣ አጅሩን ግን የሚያገኘው እሱ ይሆናል ማለት ነው። ስለዚህ የባል ሐቅ በጣም ከባድ ሐቅ ነው። እናቴን ዚያራ ልሄድ ነው፣ ጓደኞቼ ጋር እንትን ብዬ ልመጣ ነው፣ ፈታ ብዬ ልመጣ ነው ምናምን የሚባል ይሄ በሸሪዓችን በኢስላም በፍጹም የለም። ያኒ እሱን አሳምና እሱ ፈቅዶላት ከሆነ ይሄ ጥሩ ነው። ሐታ እናቷን ዚያራ እንኳ ቢሆን የእናት ሐቅ ከባድ ነው፣ የአባት ሐቅ ከባድ ነው። ነገር ግን የእሱ እስካገባች ድረስ ወደ እሱ ቤት እስከመጣች ድረስ ግን እናቴን ልዘይር እንትናን ልዘይር የሚባል ነገር የለም። እዚህ ላይ ወላጆችም ማገዝ መቻል አለባቸው። የወንጀሉ ተባባሪዎች መሆን የለባቸውም። አንዳንድ ወላጆች አሉ ሴቶችን 2 ቀን 3 ቀን ቤታቸው ከርማ ቆይታ ባል ሳይፈቅድላት ምናምን እንትን የሚሉ አሉና እዚህ ላይ ወላጆችም ጥንቃቄ ማድረግ ይገባቸዋል ማለት ነው። ሴት ልጅ የባሏን ሐቅ በአግባቡ ተወጥታ ባሏም ደግሞ እየወደዳት እያፈቀራት ምንም ሳይከፋባት የሞተች ከሆነ አጅሩም በጣም ከፍተኛ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ እንደገለጹት أيما امرأة ماتت وزوجها عنها راض دخلت الجنة አሉ። አንዲት ሴት ባሏን እያስደሰተች፣ ባሏ እየወደዳት እያፈቀራት በዚህ ሁኔታ ላይ የሞተች ሴት ምንም ጥርጥር የለውም ይቺ ሴት የጀነት ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ የባል ሐቅ ይህን ያህል ከባድ ነው። ያለሱ ፈቃድ ደግሞ ከቤት የምትወጣ ከሆነ ሐራም ብቻ ክልክል ብቻ አይደለም፣ ሌላ የሚያገኛት ደግሞ ሌላ ያኒ መቅሰፍት አለ ከአላሁ ዐዘ ወጀል ዘንድ ማለት ነው። وألا تخرج من بيته إلا بإذنه فإن فعلت لعنها الله وملائكة الغضب حتى تتوب أو ترجع وإن كان ظالما። እንግዲህ ባሏ ሳይፈቅድላት ቤተሰብም ጋር ይሁን የትም ቦታ ወጥታ ከሄደች በእሷ ላይ የአላሁ ስብሓነሁ ወተዓላ እርግማን ይወርድባታል አሉ። እንደዚሁም ደግሞ የመላኢካዎች ቁጣ በእሷ ላይ ይወርዳል። እስከ መቼ? ተውበት አድርጋ ተጸጽታ እስካልተመለሰችና ወይም ወደ ቤቷ ተመልሳ እስካልገባች፣ ቤቷ እስካልገባች ድረስ የአላህ እርግማን የመላኢካዎች ቁጣ በእሷ ላይ ይወርዱባታል አሉ። በጣም የሚገርመው ደግሞ ወኢንካነ ዛሊመን አሉ። ከቤት የሄደችው በድሏት እንኳን ቢሆን፣ ከቤት የወጣችው ቢበድላትም ኮብልላ ሸሽታ የትም ቦታ መሄድ የለባትም ማለት ነው። ወይ ቤተሰቦቹን የእሱን ቤተሰቦች ማስጠራት ወይ የእሷን ቤተሰቦች አስጠርታ ጉዳያቸው በሽምግልና የሚያልቅላቸው ከሆነ በሽማግሌ እንዲታይ ማድረግ፣ በትዳራቸው የሚቀጥሉ ከሆነ በሽማግሌ ተስማምተው እንዲቀጥሉ ማድረግ፣ መለያየቱ ከሆነ ደግሞ የሚመረጠው ደግሞ በዛው በሽማግሌ ጨርሰው እንትን ማለት ነው እንጂ ከቤት መውጣት የለባትም። አሁን በዚህ በተለይ በእኛ በሀገራችን ትልቁ ችግር ይሄ ነው። የሆነ አይደለም ከባድ ችግር በትንሽ በቃላት አለመግባባት በቃ ወጥተው የሚሄዱ በርካታ ሴቶች አሉ። ይሄ ሲሄዱ ደግሞ ቤተሰብ ደግሞ እነሱን ይዞ 8 ቀን 15 ቀን ምናምን በቃ ተይው ምናምን እያሉ እንደውም እሷን የሚያወባሩ ጀግና ጀግና እያሉ የሚያጫውቱ ወላጆች አሉ። አንዱ ለትዳር መፍረስም ይሄ ነው እየሆነ ያለውና ሐታ እስልምና እኮ የሚለው ሴት ከተፈታች በኋላ እንኳ በዒዳ ላይ እያለች እንኳ ከቤት መውጣት የለባትም ነው የሚለው። እንኳን ኒካህ እያለ ማለት ነው። በዒዳ ላይ ከቤት መውጣት የለባትም። የቤቱን ክራይም ከሆነ ባል እየከፈለ ዒዳዋን እስከምትጨርስ ድረስ ቀለቧንም እንደዚሁም የቤት ክራይዋንም እሱ ይሸፍናል እንጂ መውጣትም ካለበት እሱ ወጥቶ ወደ ሌላ ቤት ይሄዳል እንጂ እሷ በፍጹም ከቤቷ መውጣት የለባትም። ከቤት በምትወጣ ሰዓት ብዙ አይነት ጉዳት ስለሚያገኝ ማለት ነው። ብዙ አይነት ችግር ይከሰታል በሴት ልጅ ላይ ማለት ነው። ስለዚህ ሴቶች እንደ አንድ ሙስሊም ሴት የባል ሐቅ በጣም እጅግ ከባድ ከመሆኑ የተነሳ ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲሶች የገለጹት አለ። አላህም በቁርአን በብዙ የቁርአን አንቀጾች ላይ የገለጸው ስላለ ሴቶች የባሎቻችንን ሐቅ መጠበቅ መቻል አለባት። ትልቁ እንትን ደግሞ ምንድነው? ሁለቱም እሱም በዲን ላይ ጥሩ እንትን ያለው ከሆነ፣ ሷሊሕ ከሆነ፣ እሷም ሷሊሓ ከሆነች ቤት ላይ ምንም ችግር አይኖርም፣ ምንም ጸብ አይኖርም። አለመግባባት ቢኖር እንኳ እዛው ቁጭ ብለው ይፈታሉ። ምክንያቱም እሱ በሚስቱ ላይ ያለበትን ሐቅ ያውቃል፣ የእሷን ሐቅ ይጠብቃል። እሷም ደግሞ በባሏ ላይ ያለባትን ሐቅ ስለምታውቅ በአግባቡ የእሱን ሐቅ ትጠብቃለች። ስለዚህ ጸብ አይኖርም ማለት ነው። ሁለቱም ሐቅ የሚጠባበቁ ከሆነ ጸብ አይኖርም። ቤታቸው ያማረ የፍቅር ቤት ያማረ ቤት ነው የሚሆነው ማለት ነው። ከዚያ ውጭ ከሆነ ግን ሸይጣን ነው እንትን የሚለውና ሴቶች የባል ሐቅ ላይ በአግባቡ ኢስላም በሚያስተምረው መሰረት ማለት ነው። ዲነል ኢስላም ሴትን ልጅ ጨቁኖ አይደለም እንደዚህ ከቤቷ አትውጣ የሚለው፣ የባሏን ሐቅ እንደዚህ ታክብር የሚለው የእሷን መብቷን ለማስከበር ነው። ባልም እኮ በተመሳሳይ ደግሞ እሱም በሚስቱ ላይ ሐቅ አለበት።
ሐቅ አለበት፣ ምንም ጥርጥር የሌለው ማለት ነው። ስለዚህ በዚህ አግባብ ቤታቸውን ሴቶች መምራት መቻል አለባቸው ነው የምንለው።
ባላቸውን መንከባከብ መጠበቅ አለባቸው። ብዙ ነገር ነው የሚያስረዳው ሼክ። መጨቆን ሲባል እንደዚህ ተረግጣ እንድታድር አይደለም። ይሄ እንደዛ ቢሆንማ ጀነትን ያክል ውድ ሽልማት አይሰጣትም ነበር አይደለ? ለዚህ ሁሉ መልካም ስራዋ እኮ አጻፋው ምንድን ነው? ሁሉም ሰው የሚመኘውን ጀነት ነው። ስለዚህ ይሄ የበታችነት ስሜት እንዲሰማቸው ወይም ደግሞ በሴትነታቸው ዝቅ ብለው ባልን የበላይ ለማድረግ ሳይሆን በዛው ልክ አጅሩ ትልቅ እንደሆነም አላህ ቃል የገባላት ነው ማለት ነው።
ከዚያ በተጨማሪ ደግሞ ያው አትውጣ ሲባል አትንቀሳቀስ ሲባል ባሏ ጋር ሳትነጋገርና ፍቃድ ሳትጠይቅ ነው እንጂ ተነጋግረው ተማምነውበት ፈቅዶላት እኮ ቤተሰብም ልጠይቅ ትችላለች፣ ሼኽም እንደጠየቁት ማለት ነው። ያው እዚህ ጋር ሴቶችም ባሎቻቸውን ማክበር እንዳለባቸው፣ ፍቃድ መጠየቅ በሚገባቸው ጉዳይ ላይ ፍቃድ መጠየቅ እንዳለባቸው፣ ባሎችም ደግሞ ያው ነገሮችን ሁሉንም ነገር ድፍንፍን ሳይሆን እየተመካከሩ ማሳለፍ እንዳለባቸው ነው የተረዳሁት። ግን እዚህ ጋር ብዙ ጊዜ እንደው እኛ ውስጥ ማህበረሰብ ውስጥ የምናየው ክፍተት የሚመስለኝ ሴቶች በብዛት ምግብ የሚሰሩት የሚያበስሉት እነሱ ናቸው። ያው ድራማውም ላይ ትሞክራለች እኮ ያው ማብሰሉ አይቀርም፣ ሁሌ ውጭ አይበላም ሰውየው። ግን ደስተኛ ሆና ያው አጅር አገኝበታለሁ ብላ አይደለም። በተለይ አብዛኞቹ ሚስቶች እንደ ግዴታ የሆነ ነገር እንደተጫነባቸው አድርገው ነው የሚሰሩት እንጂ ባሌን በመመገቤ አጅር አገኝበታለሁ የሚል ውስጣችን አብዛኞቻችን ያለ አይመስለኝም። እንደዚህ ላይ ምን ትሉናላችሁ? እሺ።
አዎ እንግዲህ ባልን መንከባከብ ዒባዳ ነው ራሱ። ባሏን የታዘዘች ከሆነች እሱ እየወደዳት እያፈቀራት ከሞተች ጀነት አላት እየተባለ እኮ ነው። ስለዚህ ባሏን ለባሏ የምታደርጋቸው እያንዳንዱ እንክብካቤዎች ሁሉ ከአላህ ዘንድ አጅር ታገኝበታለች። በማብሰሏ፣ ምግብ በማዘጋጀቷ፣ ቤት በማጽዳቷ ብዙ ብዙ ነገር የምትደክማቸው ድካሞች ይኖራሉ። ያንን በማድረጓ ምክንያት ከአላህ ዘንድ የምታገኘው በርካታ አጅር አለ። እሱም ባልም እኮ ውጭ ወጥቶ ብዙ እየደከመ ነው፣ ብዙ ላብ እያወጣ ነው። ያን ሁሉ የሚያደርገው ለምንድን ነው? ለራሱ ብቻ አይደለም፣ ለራሱ ስኬት፣ ለራሱ ደስታ ብቻ አይደለም። ያንን ውጭ ደክሞ ይዞ መጥቶ እቤት እሷም ደስ ብሏት በፍቅር ያኒ ተቻችለው ተከባብረው በፍቅር እንዲኖሩ ለማድረግ ነውና እሱም የሚደክመው ውጭ የሚደክመው ድካም ከአላህ ዘንድ አጅር ያገኝበታል። ጅሃድም ጭምር ነው። ራስን ለማሸነፍ ከልመና ለመውጣት ከሰው እጅ ከመከጀል ለመውጣት የሚደክመው ድካም የሚያወጣው ላብ ከጅሃድም ጭምር ነው የሚቆጠረውና ትልቅ ተዋብ አለው። እሷም ቤት ውስጥ የምታደርገው እያንዳንዱ እንቅስቃሴዋ እያንዳንዱ ስራዋ ልክ እንደ ዒባዳ ነው። አሁን ሱና ዒባዳዎችን አታድርግ የተባለው ምንድነው? በባሏ ሐቅ ስለምታተካካው ነው። ሐቅ ታተካከዋለች። ሱና ናፊላ ሶላቶችን፣ ራቲባ፣ በዕድያ፣ ቀብልያ የሚባሉ ሶላቶችን፣ ጾሞችን፣ ሱና ጾሞችን በምን ታተካከዋለች? ባሏን በማስደሰት የባሏን ሐቅ በመጠበቅ እንጂ የሱና ጾም እኮ አይቀርባትም። ይሄንን ያልጾምኩት ባሌን ለማስደሰት ብዬ ነው የሚለው ኒያ ካለ ያንን ኒያ ካደረገች የጾሙንም ተዋብ ታገኛለች፣ የሶላቱንም ተዋብ ታገኛለች። ፈርድ ሶላት ከሰገደች በኋላ ቶሎ ባሌን ለባሌ የሚያስፈልገውን ምግብ ላቅርብለት ምናምን ብላ ፈርዷን ብቻ ሰግዳ ሱናውን ትታ ብትሄድ እኮ ተዋብ ታገኛለች። የሱናውን አዎ እሱ ስለሚበልጥ ሱናውንም እንደሰገደችው እንዳደረሰችው ተዋብ ታገኝበታለችና ይሄንን በማሰብ መሆን አለበት። ከአላህ ዘንድ አጅር አገኝበታለሁ፣ ባሌን ማስደሰቴ ወደ አላህ ያቃርበኛል የሚለውን ተስፋ አድርጋ ነው ይሄንን ነገር ማድረግ ያለባት ማለት ነው።
እንጂ አሁን ብዙ ጊዜ ጸብ ላይ ስለማይ ነው። ጸብ ሲኖር በተለይ በባልና በሚስት መካከል አለመግባባት ሲኖር ስትሰራም ደስተኛ ሆና አይደለም የምትሰራው። አዎ በቃ የራሱ ጉዳይ ነው። የሆነ ደስታ አይሰማትም ውስጧን። ግን በጸብም ይሁን በፍቅርም ያው ከአላህ ዘንድ አጅርን ፈልጋበት ከሆነ ተጠቃሚ እንደምትሆን።
ብዙ ጊዜ ደግሞ ወንድ ልጅ ደስታውን ብዛት የሚያጣጥምበት ልጆቹ ጋር፣ ሚስቱ ጋር፣ ቤቱ ላይ ነው። ውጭ ላይ ብዙ የሚያስተናግዳቸው በስራው ሊሆን ይችላል፣ ወይም ደግሞ ከሚውልባቸው ቦታዎች አንጻር ብዙ disturb የሚያደርጉት የሚረብሹት ነገር ኑሮ ቤት መጥቶ ሰላም ካላገኘ ይሄ ልጅ ምንድን ነው የሚሰማው? ይሄ ባል ምንድን ነው የሚሰማው? ስናየው እንደነበር ድራማው ላይ even ለእሷ እንኳን ለሚስቴ እንኳን ብሎ አስቦ ስጦታ ሁሉ ይዞ መጥቶ ግን ያንን አናንቃ አጣጥላ ጭራሽ ራሱ ላይ እስከ መወርወር ድረስ ደርሳለች። እና ይህ እጅግ በጣም የወረደ ስብዕናን ወይም ደግሞ ያልተማረች ሴት፣ ጭራሽም ስለ ነገዋ የማታስብ ሴት የምትፈጽመው ስለሆነ ሴቶች ብዛት ትኩረት ልታደርጉበት ይገባል። አይደለም ደክሞ ጥሮ ግሮ ቀርቶ ምንም እንኳን ስጦታም አይደለም ቀርቶ ምንም ነገር እንኳን ባያመጣላት ወጥቶ እስከገባ ድረስ ፊቷን በፈገግታ መቀበል እንዳለባት ሼኻችን ያለውን ትልቅ አጅርና ትልቅ ስጦታ ቀደም ብለው በሚገባ ነግረውናል ማለት ነው። ስለዚህ ዛሬ ሴቶች በደንብ ተመክረዋል አይደለ
ብለን እናስባለን። እንግዲህ ያው በተረፈ ደግሞ እነሱ በየቤታቸው ያለውን ክፍተት ፍላጎታችንም ይሄ ነው፣ እንዲነጋገሩበት ክፍተታቸውን ሴቶችም ባሎችም እንዲሁ ሚስቶችም ወጣቶችም ያው ማህበረሰብ ላይ ስለሚያጠነጥን ፕሮግራማችን ራሳቸውን እንዲመለከቱበት ነው። ዛሬ በጣም ቆንጆ ቆይታ ቆንጆ ርዕስ ነው የነበረን። ኢንሻአላህ ደግሞ በቀጣይ ሌሎች ርዕሶችን ይዘን እንመጣለን።
አይዋ ውድና የተከበራችሁ ተመልካቾቻችን እንግዲህ ዛሬ በፍቅር ጎጆ እጅግ በጣም አብዛኞቹ ሴቶች ማስተካከል ስላለብን ጸባይ ከሰራ ነው ደግሞ ይበልጥ ዱንያ ላይ የመኖራችንን ጣዕም አላህ በጀነት ይሰጠን ዘንድ፣ ከዛም ባሻገር እኮ አንድ ሴት ባሏን አስደስታ በፍቅር ቤታቸው ሲኖሩ ህይወቷም የእውነት የኖረች ህይወት ይሆናል። በጭቅጭቅ በምን ቸገረኝ ከሆነ ግን ጊዜዋን እንዳባከነች ከአላህም ዘንድ ደግሞ ምንም ሳታተርፊበት ነው እና የምትጓዥው እህታችን። ስለዚህ ቆም ብለሽ አስበሽ ሁል ጊዜ ሰላማዊ ቀን እንዲኖርሽ እንደዚሁም ደግሞ ሰላማዊ ቤተሰብና ነገም በሰላሟ ጀነት እንድትገቢ ባልሽን ታዘዢ ማሳረጊያ መልእክታችን ነው። ሼኻችን እጅግ በጣም ማለትም ብዙ ቀናቶች ብዙ ክፍለ ጊዜያቶች ተይዘውለት በደንብ ሰፊ ርዕስ ሊወጣ ወይም ደግሞ ሰፊ ሰዓት የሚወስደውን እንዲህ ባጭር በሚገባን ዋና ዋና መልእክቶችን በዚች ሰዓት ስላስተላለፋችሁልን እጅግ አድርገን እናመሰግናለን ሼኽ። ቀጣይ ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
የተወዳችሁና የተከበራችሁ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን እንግዲህ የፍቅር ጎጆን ዳሰስ አድርገን አይተን ተምረን ተመልሰናል። ምንም ጥርጥር የለውም። ያው ብዙዎች ያወሩበታል በየቤታችሁ ብለን ተስፋ እናደርጋለን። አሁን ደግሞ እንግዲህ የጤና ፕሮግራም ላይ ደርሰናል። እስኪ ወደዚህ issue ከማለፋችን በፊት መግቢያችን ላይ እንዳወራነው መውሊድ ቀረብ ብሏል እና እንደ አጋጣሚ መውሊዱ ደግሞ ክረምትም ላይ ነው ያው የተቆራኝቷል አሁን ጊዜው። ስለዚህ ብዙ ጊዜ ደግሞ የምናያቸው በጎ ተግባራቶች አሉ። አሁን ብዙውን ሰዓት ክረምትን መሰረት ተደርጎ የሚሰሩ ተማሪዎችም እንዲህ ብዙ ሰዎች እረፍት ላይ ስለሚሆኑ ብዙ በጎ ተግባራት ይሰራሉ። በእርግጥ እንደኛ እንደ ሸሪዓችን ስናይ የረሱላችን ዓለይሂ ሰላቱ ወሰላም እያንዳንዷ ቀን ላይ በጣም ብዙ መልካም ስራዎችን ይሰራሉ። በህይወታቸው የተቆራኘ ነው፣ የተዋሃደ ነው። ሰዎችን ማገዝ፣ ሰዎችን መርዳት፣ ለሰዎች ደስታ መፍጠር ከህይወታቸው ጋር የተቆራኘ ነው። እንዲህ በተወሰነች ጊዜ ብቻ የሚያደርጓት አይደለችም። ያው አሁን ግን ወደኛ ስንመጣ ከተለያዩ ነገሮች አንጻር most በብዛት ክረምት ላይ ይደረጋል እና ያው እንግዲህ መውሊዱ ሲመጣም መውሊዱ በብዙ ኸይር ስራዎችም ነው የሚያልፈው። በብዙ ያው መስከረም ላይ ሊሆን ይችላል መውሊድ፣ ጥቅምት ላይ ሊሆን ይችላል፣ የተለያዩ ጊዜያቶች ላይ ሊሆን ይችላል። ግን ሁሌ መውሊዱን መሸይኾቻችን በኸይር እንድናሳልፈው በጣም ብዙ መሰረቶችን ዘርግተዋል እና ከነዚያም መካከል ለምሳሌ ሚስኪኖችን ማብላት፣ ማጠጣት፣ እነዚህ ነገሮች በጣም የተለመዱ ናቸው። አሁን ግን ትንሽ አንዳንድ ቦታዎች ላይ ትኩረት የሚስቡ ነገሮች እያየን ነው። ማለት ከተለመዱት የመልካም ስራዎች ተጨማሪ በጣም ጥሩ የሚበረታቱ መልካም ስራዎችን እያየን ነው።
እንዳልከው ክረምት ላይ ብዙ ነገራቶች ይሰራሉ፣ ይደረጋሉ። ቀጣይ ፕሮግራማችን ደግሞ ምንድነው? የጤና ፕሮግራማችን ነው። አንድ ሰው ለጤናው ከሚያስፈልጉት ነገራቶች መካከል ደግሞ ብናይ በአደጋ ሊሆን ይችላል። በተለይ ደግሞ እናቶች በወሊድ ምክንያት ሊሆን ይችላል። በተለያየ አጋጣሚዎች ደም ይፈሳቸዋል እና እንደ ጤናው ስናይ አንድ ሰው ከሚሰጠው አንድን ሰው ከሚያግዘው መልካም ነገር የበለጠ ደምን ከሚሰጠው የበለጠ መልካም ነገር አያደርግለትም ጤናው እክል ባገኘበት ሰዓት ይላሉና፣ ስለዚህ ደምን የመሰለ ነገር ለወንድም ለእህት በተለይ ደግሞ ለእናቶች መስጠትና መለገስ ምንም ሽያጭ የሚባለው ነገር ሳይገባበት ሊላሂ ተዓላ ብሎ ደሙን መለገስ እጅግ በጣም ለአንድ ሰው ለህይወቱ ትልቅ መስዋዕትነት እንደተከፈለለት ወይም ደግሞ በህይወት ትልቅ ነገር እንዳደረገለት ይቆጠራል እና ቀጣይ ፕሮግራማችን የደም ልገሳ ወደሚለው ያዞራል። ስለዚህ ይህንን ደም ልገሳ ደግሞ በተለይ መሻይኾቻችን ኮምቦልቻ አካባቢ የሚገኙ በተለያዩ ሀገራቶችም በተለያዩ ጊዜ ይደረጋል። ይሄ ወገን ማለትም ሃይማኖት የሚለየው አይደለም፣ ወይም ደግሞ ዘር ብሔር የሚለየው አይደለም። ሰው የሆነ ለሌሎች ሰዎች አሳልፎ የሚሰጠው ውዱ ነገር የደም ስጦታ ነው ማለት ነው። ስለዚህ ዘንድሮ ደግሞ ለየት ባለ መልኩ በሀገራችን ወይም ደግሞ በሀበሻ ክረምት ላይ ከሚደረጉ ነገራቶች መካከል ለየት የሚያደርገው የዘንድሮውን መውሊድ በዊላዳው ምስኪኖችን አለብሳለሁ፣ በዊላዳው የተራበን አበላለሁ፣ በዊላዳው ልማት አለማለሁ፣ ችግኞችን እተክላለሁ፣ በዊላዳው ደግሞ ደሜን ለወገኔ እለግሳለሁ የሚል ትልቅ መርሃ ግብር አንግበው በተለያዩ ሀገሮች እየተደረገ ነው። ይህ ግን ለመጀመሪያ ጊዜ ይመስለኛል መውሊዱን ወይም ደግሞ 1500ኛውን መውሊድ በማስመልከት ወሎ ኮምቦልቻ ላይ መሻይኾች ጭምር ሳይቀሩ ታላላቅ መሻይኾች፣ ወጣቶች፣ እህቶች፣ ወንድሞች ደማቸውን ለመውሊዱ ለግሰዋል እና ዊላዳውን በማስመልከት ወደዛ ፕሮግራም አንተን መላክ ወደድኩኝ።
እንግዲህ ያው ጉዳዩ የጤና ጉዳይ ነው። እኔ ደግሞ ታውቂያለሽ እንግዲህ ጤና ላይ ብዙ ግንዛቤው የለኝም። እንግዲህ ኃላፊነቱን ልስጥ ካልሽ ያው ስለማላስተምር interview ምንም ስለሆነ ለዛሬ ላግዝሽ።
ብዛት አዎ ዛሬ አግዘኝ። የጤናችንን ፕሮግራም በደም ልገሳ ዛሬ አሳልፍ አንተ ደም ከሚለግሱ እህት ወንድሞቻችን ጋር ወጣ በልና ተከታትለን
እስኪ እስኪ እሞክራለሁ። እኔም ግንዛቤ ያገኝበታለሁ ብዬ አስባለሁኝ። ስለዚህ ወደ ደም ልገሳው እንለፍሽ።